ሰላም ጤና ይስጥልን። እግዚአብሔር ይመስገን ለዚህ ያደረሰን ክብር ለድንግል ማርያም ከነ ልጇ። እኔ ታመነ ዱባለ እባላለሁ። አጋጣሚ ትላንት ወዲያ የተለቀቀ በእኔ የተለቀቀ ያው በእኔ የተቀረጸ ፎቶ ቪዲዮ ነበረ። በዛ ቪዲዮ ላይ አጋጣሚ የለቀቀው ጓደኛ ነበር፣ እሱ ነው የለቀቀው።
ሰላም የናቲ ፈታ ቤተሰቦች እንዴት ናችሁ? በዚህ ፌዴራል ፖሊስ ቪዲዮ ምክንያት ብዙ ነገሮች እየተነሱ ይገኛሉ። ብዙ ቪዲዮዎችም በሱ ዙሪያ ላይ ተሰርተዋል። እነዛንም ቪዲዮዎች ሰብስቤ አምጥቻለሁ። ሰው ምን እንዳለ እንግዲህ የደገፉም አሉ፣ የተቹም አሉ። ግን ሚዛናዊ አድርገን እንመልከት ያሉም አሉ። ሁሉንም ቪዲዮ ሰብስቤያለሁ። እሱ ደግሞ ይሄ ቪዲዮ እንዴት እንደተለቀቀ ተናግሯል። እሱንም አሰማችኋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድታዳምጡ እየጋበዝኳችሁ፣ ሌላው ደግሞ በእኛ አባት ቪዲዮ ዙሪያ ላይ ከ3 ቀን በፊት ቪዲዮ ሰርቼ ነበር፣ የምታስታውሷላችሁ። እናንተም እዛ ላይ በደንብ በመሳተፍ ቪዲዮ ለብዙ ሰው እንድታይ አድርጋችኋል። ከልብ አመሰግናለሁ። እኔም ደግሞ አዲስ ነገር ሲገኝ ተመልሼ እመጣለሁ ብዬ ቃል በገባሁላችሁ መሰረት በእኛ አባት ዙሪያ ላይ አዲስ ነገር ተሰምቷል። ያን ቪዲዮ ሙሉን አጠናክሬ ነገ እለቅላችኋለሁ። እንዳመልጣችሁ ለማሳሰብ ነው። እንግዲህ ወደ ዛሬ ቪዲዮ እንለፍ።
ሰላም፣ እንዴት አደራችሁ ውድ ኢትዮጵያውያን። እኔ የምለው ስለዚህ ፌዴራል ፖሊስ የሆነ ነገር ማቅረብ ፈለግኩ። Social media ላይ ያየሁት ነገር ተራገበና በጣም ገረመኝ። ይህ ልጅ በስሜት ይህን ነገር ማድረጉ አሁን ምንድን ነው ክፋቱ? ከእምነት አንጻር ልክ አይደለም ይታወቃል። ግን ይህ ልጅ በተለይ የኦርቶዶክስ እምነት አሁን እየደረሰባት ያለውን ጫና ይታወቃል። መንግስት ሳይቀር የሐሰት ሚዲያ በመክፈት የእምነት አባቶች እንዴት እንደሚያጠለሽ ቢቢሲ እንኳን በመረጃ ወጥቶታል። ቆይ ለምንድን ነው እኛ እንዲህ የምንሆነው? ቆይ ለምንድን ነው አባቶቻችን አቻችለው እዚህ የሰጡንን ያቆዩንን እምነት እኛ ዛሬ ለምንድን ነው የአንዱ ሃይማኖት ደስታ ለአንዱ ሐዘን፣ የአንዱ ሃይማኖት ሐዘን ለአንዱ ደስታ የሚሆነው? ለምንድን ነው ተከባብረን የማንኖረው? ቆይ መንግስት መድፍ በሙስሊምና በኦርቶዶክስ በዓል ተኩሶ አያውቅም እንዴ? Calendar ዘግቶ ምናልባት ፕሮቴስታንት ወንድሞቻችን calendar የሚዘጋው በዓል እንዲኖራችሁና እንድናከብር እንፈልጋለን። ይኖራችሁ። ግን ጥላቻ ነው በቃ። ከህግ አንጻር ከሆነ ምን ነው ወለጋ ላይ ህፃናት ከእናታቸው ማህፀን እየወጡ ሲቀደዱ ሲታረዱ፣ አርሶ አደሮች በጅምላ ሲረሸኑ ለምን ከህግ አንጻር አልተቃወማችሁም? ከህግ አንጻር አይደለም፣ ከአክራሪ ሃይማኖተኝነት አንጻር ነው። ደርሰ ደግሞ social media ላይ የፌዴራል ፖሊስ መጠየቅ አለበት ትላለህ። እንዲህ እየሰማ በ1900 ብር ደሞዝ ደም እየተፋ ለእናት ሀገሩ ህይወቱን የሚገብር ነው። ወታደር ነኝ አውቀዋለሁ። ደሙን ደም እየተፋ ወንድምህን እየቀበርክ የምከፍለው መስዋዕትነት ነው። ከስራ ይልቀቅ ምናምን እያልክ አፍን ትከፍታለህ። እንዲህ አሁን ያለው ወቅታዊ ፖለቲካ አንገታችን እንዲደፋ አንገታቸውን እንዲደፉ አድርጎናል እንጂ የተከበረ ሙያ ነው ይሄ። የሀብታምን ቦርጭ የሚጠብቅ ነው። እሱ እየተራበ የሀብታምን ንብረት የሚጠብቅ ፌዴራል ፖሊስ ነው። Social media ላይ ወጥታችሁ የምትዘምቱ በጣም ነው የምታሳዝኑት። በቃ ኢትዮጵያ ውስጥ ነው የምትኖሩት። ይህን በደንብ አስቡት። ወደድንም ጠላንም ተቻችለን ተከባብረን መኖር አለበት። የአንዱን ሃይማኖት አንዱ፣ የአንዱን ብሔር አንዱ እየጨቆነ እየገፋ ማን ለማንም አይተኛልህም። እየተኛ ቢመስልም ነገ እሱ ደግሞ ጉልበት ሲያገኝ አንተን አንገትን ያስደፋል። ተከባብረን እንኑር። እያስተዋልን አይደለም።
ቆይ ቆይ፣ እኔ አሁን የመጣሁት እንዴት የኢትዮጵያ መከላከያን ዩኒፎርም መለዮ ለብሶ እንዴት እንደዚህ ቤተ ክርስቲያን ውስጥ ያደርጋል፣ እንዴት የህዝብን ንብረት ይጠቀማል ልል አይደለም። እኔ የመጣሁት እሰይ ደግ አደረገ፣ እንኳን እንደዚህ አደረገ። ይሄ ሰው ልቡ ተነክቶ ለአምላኩ ክብር ሲዘምር ከቆየ በኋላ ከመጣበት ስሜት ተነስቶ ነው ይሄንን ነገር ያደረገው። በእርግጥ ልክ ባይሆንም አለማስተዋል ቢሆንም፣ ምክንያቱም በአንድ ቤተ ክርስቲያን ውስጥ መሳሪያ የሚተኮስለት እግዚአብሔር የለም። ወደ ማን ነው የሚተኮሰው? ግን በደስታ ከደስታ ስሜት የመነጨ ልቡ ውስጥ ያለውን ነገር ለመግለጽ ሲል ያደረገው እንደሆነ ይሰማኛል። ስለዚህ ይሄ ምንም የሚያበሳጭ የሚያናድድ አይደለም። ጥፋት ሊያደርግ ክፋት አስቦ ሳይሆን አምላኩን ለማክበር ደስ ተሰኝቶ ያደረገው ነው። ተመልከቷቸው፣ ሌሎቹ ሻርፕ የለበሱ ግን መከላከያ ሆኖ እግዚአብሔርን የሚፈሩ የሚያመልኩ ሰዎች አሉ። ደስ ይላል። ነገር ግን ከጥቂት ወራቶች በፊት ትዝ ይላችኋል፣ አንድ የትራፊክ መለዮ የለበሰ ትራፊክ አገልጋይ የሆነ ኢየሱስ ይመጣል ብሎ ሲናገር እዚሁ እምነት ውስጥ ያሉ እህትና ወንድሞቻችን አንዳንዶቹ፣ ሁላችሁንም አይወክልም ይሄ፣ ኢየሱስ ይመጣል ስላሉ በጣም ተቆጡ። እንዴት የህዝብን እንትን መጠቀሚያ ተጠቅሞ ሃይማኖትን ያራምዳል? በቃ ይሄ ሰይጣን ይመጣል ያለ ነው የሚመስለው። ሲሆን ሲሆን ኢየሱስ ይመጣል የሚለው መልእክት ቀደምት የሆኑ እምነት ውስጥ ያሉ ተከታዮቻችን ብዙ ዋጋ የከፈሉ አባቶች ያሉበት ስለ ክርስቶስ ዋጋ የከፈሉ ሰዎች የነበሩበት ነው። ግን ኢየሱስ ይመጣል ስላለ ሌላ ስም ስላልጠራ እነ አርሴማን እነ ሚካኤልን ስላልጠራ ይሄ ሰውዬ ኢየሱስ ይመጣል ስላለ በሚገርም ሁኔታ ሲያጎሳቁሉት ሲያጥላሉት ከስራው መታገድ አለበት ሲሉ የነበሩ ሰዎች ነበሩ። ክፉ ነገር መጥፎ ነገር ያደረገ ይመስል ግን ደግሞ እግዚአብሔር ይመስገን ያ ሰው ወደ ስራው ተመልሷል። ምን ልላችሁ ፈልጌ ነው። አሁን ግን እነዚህን ሲያዩ እነዚህ ሰዎች ያው እንግዲህ የኔ ነገር ስለሚሰማቸው ደግ አደረገ ልክ ነው ሊል ይችላሉ። ሁል ጊዜ አድሏችን ሚዛናችን ከክፋት አይሁን፣ አይምሯችን የተፈወሰ ይሁን። ለመለያየት ሁሌ ምክንያት አንፈላልግ። እግዚአብሔርን በአንድነት የምናከብርበት፣ ፈሪሃ እግዚአብሔርን የምንቀበልበት፣ ይልቁንስ ሁላችን በየሙያው ዶክተሩ፣ ጠበቃውም፣ ፖሊሱም አምላኩን ቢፈራ እግዚአብሔርን ቢፈልግ ሌላው ላይ አድሎ ሳያደርግ ሌላውን ሳይጨቁን ፈጣሪውን ከልቡ ቢከተል መለዮን ለበሰም አልለበሰም ሕይወትን እንኳን የሰጠን እኮ ፈጣሪ ነው። እስትንፋስን እኮ የሰጠን እግዚአብሔር ነው። አይደለም እኛ ገና ለገና መንግስት የሰጠን መለዮ ብለን የምንንቀባረረው። ሌላው ላይ አድሎ አናድርግ እንጂ ፈጣሪያችንን ብንፈልግና ብንፈልግ ብንሰማ ይሄ ነውር አይደለም። ነውርስ ይልቅ ወንድምህን ወጥተህ ነጠላህን እንደለበስክ እኔ ፋኖ ነኝ እኔ ቄሮ ነኝ ምናምን እያለን ስንገድለው ነው። ይሄ ነው የሚያሳፍረው። በእምነት ስም በሃይማኖት ስም ያለን ቤተክርስቲያን አስቀድሰን የምንመለስ ሰግደን የምንመጣ ከየሙስሊም ተቋማቱ ግን ወንድምህ ላይ ሌላ ብሔር ነው ብለህ መሳሪያ የምትመስለት የምታወጣ ከሆነ ይሄ ነው የሚያሳፍረው በእኛ ምድር ላይ። ሁላችን ተከባብረን እግዚአብሔርን ፈርተን ብንኖር ባማረልን። ስለዚህ ወንድሜ ድርጊት ከልብ ከሆነ ፈጣሪን ፈርቶ ከሆነ ባለማስተዋል ያደረጋቸው ነገር ቢኖሩ እንደ መንግስት ኃላፊነት እንደሰጠው የሚያስጠይቀው ነገር ቢሆንም ነገር ግን እኔ አልቃወምም። ደስ ነው ያለኝ ሳየው ልቡ ተነክቶ ከአምልኮ በኋላ በቃ ነጠላውን አውልቆ እኔ ጀግንነት ሲሰማው በእግዚአብሔር ፊት በማምለኩ መጥፎ ነገር አደርጋለሁ። ግን ልክ እንደዚህ የእናንተን ይሄን ተመልክቼ እግዚአብሔርን ማምለኩን አይቼ እንዳደነቅኩ እናንተም በተለይ በጌታ ላይ በኢየሱስ ላይ በሚነሳ ነገር ልባችሁን አታደንድኑ። ጌታ ኢየሱስ ክርስቶስ መልካም ነው፣ ይመጣል ደግሞ እውነት ነው። ሁላችን በአንድ ልብ ሆነን ይሄ ሌላ ሌላውን ነገር ሁሉ ትተን ጌታ ላይ አይኖቻችንን ባደረግን ክፋቱን፣ መጠማመዱን፣ መጠላላቱን ሁሉ አስወግደን ከእግዚአብሔር ጋር በተጣበቅን በታረቅን ይሄ በሆነልን ስለ ምድራችን ሁሌ የምንጸልየው ይሄንን ነው። ሰው ይሄ መከፋፈሉ መጎረባበጡ በሃይማኖት በዘር ቀርቶ ጌታችንን ተስፋችንን ቀድሞ የመጣው በሐዋርያት ዘመን ስለ ጌታ ኢየሱስ ክርስቶስ ሰምቶ የመጣው ከፊልጶስ ከዲያቆን ፊልጶስ ተቀብሎ የመጣው የህንደኬ ገንዘብ ያዥ ያ ኢየሱስ ክርስቶስ እንደሚያድን እንደሞተ ከሙታን እንደተነሳ የትንሣኤ ኃይል እንዳለው ሰምቶ የመጣውን ወንጌላችንን ጠብቀን እንኑር። አደራችሁን ይሄ በሃይማኖት በምናምን የምንከፋፈለውን እናቁም። ትላንት የመጣ ጥንት የመጣ አትባባሉ። ወንጌል ወንጌል ነው። ስም ቀያየርን እንጂ አንደኛው ኦርቶዶክስ አንደኛው ጴንጤ ምናምን አልነው እንጂ ከሁላችንም በላይ ኦርቶዶክሱም ጴንጤውም አይደለም። ቅዱስ ቃሉ የሚናገረው ሁላችን ለዛ እንገዛ፣ በአንድ ልብ እንሁን፣ ወደ ፈጣሪ እንለምን። ከኃጢአታችን ሁሉ የሚያድነን መስዋዕት የሆነልን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። ሁላችንም ልባችንን ቶሎ ለቅንነት እንቃኘው። አያችሁ ጌታ ኢየሱስ ክርስቶስ የበደሉትን እንኳን ይቅር እያለ ሲሞትን ያስተማረን እንጂ ገና ለገና ተናገረኝ፣ አኮረፈኝ፣ ጎጣኝ፣ ብሔሬን ነካ፣ ምኔን ነካ እየተባባልን እንድንጎጣጎጥ አይደለም በመስቀል ላይ ምሳሌ ሆኖ የሞተልን። ይልቁንስ በጥፊ ቢመቷችሁ ምን አለ? ግራችሁን ቀኛችሁን ስጡ። ስለዚህ የእውነት የእሱ ተማሪዎች ከሆነ የእውነት ጌታን የምንፈልግ የምናመልክ ከሆነ በድርጊትና በስራ እናሳይ፣ በአንደበትና በቃል ብቻ አይደለም፣ በስርዓትና ቤተክርስቲያን በመሄድ ብቻ አይደለም። ፍቅራችን የእውነት ይሁን፣ ግብዝነት የሌለበት ይሁን። እወዳችኋለሁ። ይቅርታ ስሜታዊ ሆኜ ስለተናገርኩ፣ ግን አክብሮቴን ፍቅሬን ለማሳየት ነው። ይህንን መልእክት ለ20 ሰው ለ30 ሰው አጋሩልኝ። ምናልባት እንግዲህ ይቀይር ይሆናል ብዬ ስለማስብ ነው። ተባረኩ። መልካም ጊዜ።
በሕዝብና በሀገር የተጣለበትን ኃላፊነት ወደ ጎን በመተው የሕዝብ መገልገያ የሆኑ ነገሮችን በአደባባይ ለራሱ ቤተ እምነት ዓላማ በማናለብኝነት ሲጠቀም ተስተውሏል። በኢትዮጵያ ሕገ መንግስት አንቀጽ 11 መሰረት የሚያስቀጣ ወንጀል። እንደዚህ አይነት መረጋገጦች መጨረሻቸው አያምርም። ትናንትም ብየዋለሁ። በተረፈ ይህን ሰው በማደንና የሚገባውን ቅጣት ለመስጠት ለሚመለከታቸው እዚሁ ቲክቶክ ላይ ላሉ ለምታውቋቸው የህግ አካላት
የመጀመሪያ ነው። አየው የመጀመሪያ ይሄ የእግዚአብሔር ገበሬ ነው። ይሄ እግዚአብሔር ይባርክ። እንደ ቅዱስ ዳዊትን ከበግ እረኝነት አምጥቶ ንጉሥ ያደረገ አምላክ አንተ ደግሞ ከሰራዊት አምጥቶ እግዚአብሔር ንጉሥ ያርግህ። እውነት በጣም ደስ አለኝ። በስመ አብ ያባታ wow wow፣ ቃል የለኝም። Wow፣ ቃል የለኝም። እውነት ጀግናዬ እሰይ። እስቲ እንዴት ፈጣሪ የራሱ እግዚአብሔር እንዴት እንደምወድ ተመልከቱ። እሰይ ተመስገን አምላኬ። ወታደሮች ኖሩልኝ፣ በእውነት ኖሩልኝ። ከፈጣሪ በታች የኛ እናንተ ናችሁ የኛ ጠባቂ።
ሰላም ወገኖቼ፣ እንደተመለከታችሁት ነው። እነዚህ የፌዴራል ፖሊስና መከላከያ ሰራዊት እዛ ጋር ታቦትን አጅቦ ቤተክርስቲያን ህዝቡ በሰላም ወጥቶ እንዲገባ አጅቦ እየሄዱ ነበረ። ወደ መጨረሻ ሰዓት ላይ ይመስለኛል ይህ ፌዴራል ፖሊስ መሳሪያ ከነጠላ ስራ አውጥቶ ሲዘምር ነበር ማይክ ተቀብሎ። ከዛ ትንሽ ቆየና ነጠላውን ቁጭ አድርጎ መሳሪያውን አውጥቶ መተኮስ ጀመረ ማለት ነው። ይሄ ብዙ ሃይማኖቱ ነው። በፈለገው መልኩ ማክበር ደስታውን መግለጽ መብቱ ነው። ምንም እንደ ክፋት አላየውም። ግን የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን መታመኛ ክርስቶስ ነው። የቤተ ክርስቲያን ደስታ የእግዚአብሔር ቃል ቢሆን፣ የቤተ ክርስቲያን የሕዝብ ደስታ በወንጌል ቢሆን በጣም ደስ ይለኛል። ስለዚህ እኛ ለምን ተተኮሰ ተቃውሞ የለንም። ከዚህ በፊት ኢንስፔክተር ተስፋዬ በሐዋሳ ላይ በፖሊስ መኪና ሙንታርጎ ጭኖ ኢየሱስ ያድናል ብለዋል ተብሎ ነው ከስራ የታገደው። አንዳንዴ ትንሽ ቅር የሚያስብለኝ እኔ መተኮሱም ማጀባቸውም መደሰታቸውም መዘመራቸውም ምንም ደስተኛ ነኝ፣ እንኳን አደረጉ። ግን ቤተ እምነቱ ሁሉም ቤተ እምነት እኩል ብታይ፣ አንዳንድ ቤተ እምነት ላይ የሆነ ነገር ሲሆን የመንግስት ንብረት፣ የመንግስት ገንዘብ፣ የመንግስት ባጀት ይባላል። አንዳንድ ቤተ ክርስቲያን ደግሞ ሲሆን ደስታ መግለጫ ነው ተብሎ መሆን የለበትም። ይሄም ሃይማኖት ነው፣ ያም ሃይማኖት ነው። ስለዚህ እዛ የተደረገው ነገር እኔ ምንም ቅናትም ጥላቻም የለኝም፣ ተቃውሞም የለኝም። እንኳን ተደረገ እንኳን አደረጉ፣ ሃይማኖቱ ነው። ከህዝብ ጋር እያከበሩ ደስ ብሏቸው አድርገዋል። ሌሎች ቤተ እምነት ላይም ሲደረግ እንደዚህ ነው መረዳት ያለብን። በቃ ያ ፖሊስ፣ ያ መከላከያ ሰራዊት፣ ያ military ለባሽ ህግ አስከባሪው የዛ እምነት ተከታይ ስለሆነ ደስ ብሎት አድርጓል ብለን ሁሉንም በነፃ አእምሮ ሁሉንም በእኩልነት ብናይ ጥሩ ነው። የአንዱ ቤተ እምነት ሲሆን ጩኸት ማበዛ፣ በቃ ይሄ ሆነ አይደለም እንኳን ሆነ ብለን ብንደግፍ፣ በቃ ደስታውን ለመግለጽ አደረገ ብንል፣ የሌሎችም ቤተ እምነትም እንደዚህ እኩል ብናይ ጥሩ ነው። አብዞ እዚህ ሚዲያ ላይ ያላችሁ ይሄ አንዱን እምነት ብቻ ጽንፍ ይዛችሁ ሌላውን ለመጥላትና ሌላውን ለማጣጣል ሌላው ላይ ጦርነት የምትከፍቱ ተውት። እኛም ይሄ በማድረጉ ይሄ ፖሊስ በመተኮሱ የሚሰማንም ቅሬታ የለም። ሃይማኖቱ ስለሆነ ተደስቶ በደስታ ብዛት አቶ አድርጎታል። ለክፋት ብዬ አልወስደውም። ስለዚህ የሁሉም ቤተ እምነት በዚህ መልኩ እንረዳ። የአንዱ እርኩስ የአንዱ ቅዱስ አይደለምና።
አይሆንም፣ አይሆንም። ቤተ ክርስቲያን እንደዚህ አይነት ዓላማ የላትም። ሰው ነጠላ ወርውሮ ክላሽ አይይዝም። ሰው ክላሽ ወርውሮ ነው እንጂ ነጠላ የሚይዘው ነጠላ ወርውሮ ክላሽ አይይዝም። ምእመን መሀል ቆሞ ይህ ምን ያሳያል? በዚህ ቤተ ክርስቲያኗን እንጠብቃለን ነው ወይስ ቤተ ክርስቲያን ወታደር አላት ለማለት ነው? ስለዚህ እምነትና የፖለቲካን አታገናኙት። በቃ ምንም የሚገናኘው ነገር እኔ እንደ አንዳንድ ሰዎች ይሰቀል፣ ይፈለጥ፣ ይታሰር፣ ይባረር አልልም። ግን ቤተ ክርስቲያን ሰላም የሚሰበክበት ቤት ነው። ቤተ ክርስቲያን ንስሐ የሚገባበት ቤት ነው እንጂ መሳሪያ የሚታይበት ቤት አይደለም። ጥይት የሚተኮስበት ቤት አይደለም። ለዚህ ሀገር እንደውም አራ ሆና መገኘት ሲገባት ቤተ ክርስቲያን ነው። ስለዚህ እዚህ ቤት መሳሪያ አያስፈልግም፣ ጥይት አያስፈልግም፣ ጥል አያስፈልግም ብላ ማስተማር ሲገባ መድረክ ላይ ቆሞ ጥይት መተኮስ፣ ክላሽ ማሳየት አያስፈልግም። ለቤተ ክርስቲያኑ የሚያስፈልገው የመጽሐፍ ቅዱስ ጥይት ነው እንጂ የክላሽ ጥይት አይደለም። ስለዚህ እንደዚህ አይነት ነገር ሁላችንም መቃወም ነው ያለብን። ወደፊትም መደገም የሌለበት ነገር ቢኖር ይሄን ነው። ስለዚህ ይሄ ያደረገው military ለብሶ ያደረገው ድርጊት ጥሩ አይደለም። በጣም እቃወማለሁ። ወደፊትም ይሄ መደገም የለበትም። አመሰግናለሁ ሳጅን።
እስኪ ይሄንን ነገር ተመልከቱት። ይሄ ነገር እየተደረገ ያለው በተለይ በተለይ በሙስሊም ቢሆን ኖሮ፣ ሙስሊም የመከላከያ ወይ ደግሞ የፖሊስ ልብስ ለብሶ እንዲህ አይነት ተግባር ቢፈጽም ኖሮ ሙስሊም ብዙ ነገር ይባል ነበረ። አንድ ጊዜ ደግሞ አንድ የጴንጤ ፖሊስ ትራፊክ ነው መሰለኝ እና የፖሊስ መኪና ተጠቅሞ ማይክ ተጠቅሞ ሰበካ ሲያደርግ ስራውን አጥቷል። ዘመቻ ተደርጎበት ነው የተባረረው። ዛሬ ደግሞ ይኸው እንደምታዩት ነው። ቤተ ክርስቲያን ውስጥ የፖሊስን አርማ ወይ ደግሞ ልብስ ለብሶ እየዘመረ በዛ ላይ ደግሞ ጥይት ይተኮሳል። ይሄ ሰውዬ ተፈልጎ ተይዞ በአንቀጽ 27 መሰረት መቀጣት አለበት። አዎ በሉ እስኪ ባለፈው የጴንጤ ሰውዬው ላይ የዘመታችሁት እስኪ ምንድን ነው የምትሉት? ዝመቷ። ወዴት እየሄድን ነው? በጣም ይገርማል።
ለዚህ ወንድም መልስ ምት እንዲሆን ነው ይሄ ቪዲዮ የሰራው። Share በማድረግ እሱ ጋር እንድደርስ ፈልጓለሁ ይሄን ቪዲዮ። Brother፣ ታቦት የሚነግስበት ቀን መሳሪያ ይተኮሳል፣ ይተኮሳል፣ ይተኮሳል። ግን የሚተኮሰው እንደ አካባቢው ነው። ጎጃም፣ ጎንደር፣ ወሎ፣ ሸዋ አንዳንድ ቦታ፣ ደቡብ አንዳንድ ቦታ ይተኮሳል። በደንብ ነው የሚተኮሰው። እዚህ በመሀል ከተማ ስለማይተኮስ አንተ አታውቅም ወይ? እዚህ መሀል ከተማ ተወልደ አድገ ሊሆን ይችላል። ገብቶሃል? በደንብ ነው የሚተኮሰው። ለጦርነት ብቻ የሚተኮስ መስሎሃል? ጎጃም አካባቢ ለሰርግ ታቦት ሲነግስ ይተኮሳል፣ በደንብ ይተኮሳል። ነገም ይተኮሳል። በደንብ ስማ። ምን አቃጠለ? በደንብ ታራለ ከፈለክ ማለት አሻሮ ትሆናለህ። እስከዛ ድረስ።
እሺ፣ ዛሬ እንግዲህ ያው በተቃውሞ ነው የጀመርኩት። ምን ለማለት ነው? በእልከኝነት የሚገነባ ሃይማኖት፣ በእልከኝነት የሚገነባ ቤተሰብ፣ በእልከኝነት የሚገነባ ሀገር የለም። ይሄ ግልጽ ነው። እልከኝነት እነዚህ ያልኳቸው ሶስቱን ተቋማት ማፍረስ ብቻ ሳይሆን ዶግ አመድ የሚያደርግ እጅግ በጣም አደገኛ ባህሪ ነው። እልከኝነት በጣም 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 እኔ በራሴ ህይወት ስላየው ማለት ነው ብዙ ነገሬን ያጣሁበት፣ ብዙ ነገሬን ዛሬ ላይ ቆሜ ሳስበው በጣም የሚጸጽተኝ፣ ይሄን ባልወስን ኖሮ፣ ይሄን ባላደርግ ኖሮ፣ በዚህ መንገድ ባልሄድ የምላቸው ብዙ ነገሮች አሉ፣ እውነት ለመናገር ማለት ነው። እና ትንሽ ዛሬ ላይ የእልከኝነት ምልክት ለእኔ ከባድ በሽታ ነውና ይሄን በሽታ ካየሁባቸው ሰዎች አይደለም በትዳር ልጣመር ማለት ነው፣ አይደለም በትዳር ልጣመር፣ ቁጭ ብሎ ሻይ ለመጠጣት እንኳን ይዘገንነኛል። እና በሱ የሚመጣ መልካምነት ስለሌለ፣ በሱ የሚመጣ ለውጥ ስለሌለ፣ በሱ የሚመጣ ደስታም ክብርም ስለሌለ ማለት ነው። እና እንዳልኳችሁ የግል ህይወትህን ያፈርሳል። ቤተሰብ ካለ ቤተሰብህን ያፈርሳል። ማህበረሰብ ካለ ማህበረሰብን ያፈርሳል። እንደ ሀገር ደግሞ ሀገርን ያፈርሳል። ዛሬ በሀገራችን ላይ የምናየው፣ በብዙ ማህበረሰቦች ላይ የምናየው፣ በብዙ ትዳር ላይ የምናያቸው መበጥበጥ ምክንያታቸው ምንድን ነው ካላችሁ የመጀመሪያ ቁጥር አንዱ እልከኝነት ነው። ከሁለት አንዱ ወገን እልከኛ ከሆነ ማለት ነው እንዳልኳችሁ ምንም አይነት መልካም ውጤት አትጠብቁ። የዚህም ፌዴራል ፖሊስ እንደዚህ በበዓላት፣ እኔ ግን እስከ መቼ ድረስ ነው ተው የማይባለው ሰው? ተው እረፍ እረፍ ተው ተው፣ ይሄ ነገር ልክ አይደለም፣ ታቡ ነው፣ ክልክል ነው፣ በባህላችን በሃይማኖታችን በትምህርታችን እኮ ይሄ አይፈቀድም ተው የሚለው የኢትዮጵያ ሕዝብ ግን መቼ ነው? አረ የኢትዮጵያ ሕዝብ እባክህን እግዚአብሔርን ፍራ። አረ እባክህን ይሄ በሃይማኖት ስም የተሸፈነ፣ በፖለቲካ በብሔር ስም የተሸፈነ አመፃንና ወንብድና እባክህን የኢትዮጵያ ሕዝብ ተው ተው ተው፣ የኢትዮጵያ ሕዝብ ተው ተው፣ ኢትዮጵያ ተው፣ አይጠቅምም። Please please፣ ተወልደን አደግንበት። አረ ተው፣ ያገኘነው መልካም ነገር ያገኘነው ደግ ነገር የለም ከእልከኝነት። አሁን ተመልከቱ። እኔ አሁን ያንን ትራፊክ ፖሊስ ኢየሱስ ጌታ ነው ብሎ በፖሊስ በመንግስት መኪና በመንግስት ንብረት ሲሉ ነበር አይደል? አይደለም? በተለይ ያ ይከሰስ ይጠየቅልን ሲል የነበረው ሰውዬ ዛሬ መልስ ስጣ። አሁን እጅ ከፍንጅ ነው አይደል? ይሄ መቼም ይሄንን የጴንጤዎች ናቸው መቼም አትሉ። አሁን እኛ ጴንጤዎች አይደለም ማለት ላይ ኮንፈረንስ ላይ ኢየሱስ ጌታ ነው እያልን ስንዘምር የተተኮሰ ጥይት አይደለም ማለት እውነት ለመናገር አንድ ሰው ይሳሳት፣ ሁለት ሰው ይሳሳት፣ እንዴት በሺህ የሚቆጠር ሰው እንዴ! ወዴት ነው እየተካሄደ ያለው? ምንድን ነው እየተደረገ ያለው ነገር? እና እስቲ ይሄ አሁን copy link ይደረግ እና አሁን የኦርቶዶክስ ተዋህዶ አማኞች አሁን እናንተ ይወክላል። ይሄ ሌላ አካባቢ ያለውን የኦርቶዶክስ ተዋህዶ ይወክላል። የነቃውን የተማረውን ልክ አይደለም የሚለውን ሰው ይወክላል። አሁን ይሄ እኛ እኮ ባለፈው ልክ አይደለም ብለናል። ልክ አይደለም፣ በቃ በመንግስት መኪና በመንግስት የደንብ ልብስ እንዲህ አይነት ነገር አይሰራም፣ ልክ አይደለም። ስለዚህ ይቅርታ ይደረግለትና ተምሮ ወደ ስራው ይመለስ ነው ያለው። የተወሰኑ ሰዎች ከጴንጤ መካከልም እኮ የኢየሱስን ጌትነት ባይወዱ፣ የኢየሱስ ጌትነት የማይቀበሉ፣ የኢየሱስ ጌትነት ሲሰበክ ብርድ ብርድ ሚላቸው ምናምን አሉ። ይሄ ከእውቀት ማነስ፣ የእውቀት ችግር ያለባቸው፣ መንግስትና ሃይማኖት በምን ያክል ርቀት እንደሚሄዱ ተከባብረው የማያውቁ ሰዎች፣ ለሃይማኖት ቅናት ያላቸው የሚመስሉ ሕፃን አእምሮ ያላቸው ሰዎች ሲያርገበግቡ አይተን ልክ አይደለም ብለናል። እኛም ተሰድበናል፣ ተወቅሰናል።
እንዲህ አይነት ሰዎች ኳስ በመሬት ተረጋጉ በማለታችን ማለት ነው። ይህንን ሰውዬ እኔም ተናግሬዋለሁ፣ ራሱን ፖሊሱን ተናግሬዋለሁ። ተረጋጋ ብዬዋለሁ። ተረጋጋ። እኛ የምንፈልገው ቢሮ አካባቢ ነው። እንዲህ አይነት ጀግንነት የምንፈልገው ቢሮ አካባቢ፣ እዛ አካባቢ አለመስረቅን፣ ሙስና አለመብላትን፣ በስልጣን አለመባለግን፣ ታማኝ እውነተኛ መሆንን ቢሮ ላይ ያላችሁ የእኛ ክርስቲያን ወንጌል አማኞች ይህንን ህይወት አሳዩን ያለው። ለምን ብዙ ሌባ፣ ብዙ አጭበርባሪ፣ ብዙ ሙሰኛ እኛ መካከል እንዴት እንዴት እንደተበራከተ ስለምናውቅ እዛ ጋር ተለውጡ ነው። እዛ ጋር ብርሃን ጨውነታችሁ ቢሮ አካባቢ አሳዩን፣ አሳዩን። የወንጌሉን ጉዳይ ለእኛ ተውት፣ የአደባባዩን ጉዳይ እናንተ እዛ ጋር እውነተኛ ከሆናችሁልን እኛ አደባባይ ላይ ወጥተን እንሰብካለን፣ እንሰብካለን። አደባባይ ላይ ወጥተን ስናደርገውም ስላደግን ስለኖርን ማለት ነው። ይሄንን ነበር ስንል የነበረው። ይሄንን ፖሊስ ደምሴ የተባለውን የፖሊስ አመራር ሳይቀር ማለት ነው። እስኪ ዛሬ ደግሞ ወደ ኦርቶዶክስ እንምጣ። በጣም አስተዋይ የኦርቶዶክስ ተዋሕዶ አማኞች እንዳላችሁ አውቃለሁ። በጣም ብዙ እንዲህ አይነት ግርግር የማይመቻችሁ፣ እንዲህ አይነት ሃይማኖትን የማይወክል ነገር ሲደረግ የማይጥማችሁ እንዳላችሁ እናውቃለን። ምንም ይሄ ግልጽ ነው። ግን ተመልከቱ፣ እንዲህ አይነት ነገር ጭራሽ እንደዚህ አይደረግም። እና አንተ ይህንን ያደረግ ወንድም፣ አንተ ይህንን ያደረግ ወንድም ዝም ብሎ ተነስተህ ያው ነጠላህን ለብሰህ ስላደረግ ታውቃለህ ማለት አይደለም። ስለዚህ በአስቸኳይ ማለት ነው፣ በአስቸኳይ አሁን የተነሱ ይቅርታ አድርጉልኝ አጥፍቻለሁ ምናምን የሚል የህፃን ጨዋታ አይደለም የምንፈልገው። ወጥ የሆነ ህግን የማወቅ፣ ወጥ የሆነ በመንግስትና በሃይማኖት መካከል ያለው ልዩነት ለይቶ የማወቅ ስነ ምግባር ነው የምንፈልገውና ይህንንም ቪዲዮ በደንብ copy link አድርጋችሁ ትናንትና ሲንጫጩ ለነበሩት፣ ያ ፖሊስ ከስራው እንዲታገድ፣ ከስራው እንዲባረር ወይም ደግሞ እስር ቤት እንዲገባ ሲሯሯጡ ለነበሩ ሰዎች ይሄ ደግሞ በቂ መልስ ነው የሚሆነው። ስለዚህ ይህንን ቪዲዮ ደግሞ copy link ና duet እያደረጋችሁ አድርሱላቸው። ብንከባበር ነው የሚሻለው፣ ብንከባበር ነው የሚሻለው። የመንግስት ህግ ቢከበር ነው የሚሻለው እና ይሄንን እንድታደርሱልን ነው፣ ጥንቃቄ እንድታደርጉ። ከዚህ በኋላ የኦርቶዶክስ አማኞች ብሎ የሙስሊም የፕሮቴስታንቱ በጣም ጥንቃቄ please። በእልከኝነት የተገነባ ሀገር የለም። በእልከኝነት የተገነባ ቤተሰብና ተቋማት ስለሌሉ ሰከን ብንል ጥሩ ነው። ብናስተውል ጥሩ ነው። እንዲህ አድርጋችኋልና እንዲህ እናደርጋለን፣ እንዲህ አድርገናልና እንዲህ አድርጉ የሚለው ነገር የትም አያስኬድም። ዛሬ ለሀገራችን መመሰቃቀል፣ ለሀገራችን ትልቅ ቀውስ መግባት ይሄ መንገድ ስለሆነ አያዋጣንም እና ሰከን እንበል ነው። Please ግን copy link ና duet በማድረግ ለሌሎች እንዲደርስ አድርጉ ለማለት ነው። ወንድማችሁ ሀብትሽ ነኝ። ስለ ሀገሬ ይመለከተኛል፣ ስለ ህዝቤ ያገባኛል። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ሁኑልኝ።
ጀምር።
ሰላም ሰላም፣ ጤና ይስጥልን። እግዚአብሔር ይመስገን ለዚህ ያደረሰን፣ ክብር ለድንግል ማርያም ከነ ልጇ። እኔ ታመነ ዱባለ እባላለሁ። አጋጣሚ ትላንት ወዲያ የተለቀቀ በእኔ የተለቀቀ ያው በእኔ የተቀረጸ ፎቶ ቪዲዮ ነበረ። በዛ ቪዲዮ ላይ አጋጣሚ የለቀቀው ጓደኛ ነበር፣ እሱ ነው የለቀቀው። በዛ አጋጣሚ ብዙ comment ኦች እየተሰጡ ነው፣ ብዙ comment ኦችም እያየው ነው። ስለዚህ የተለቀቀው በጓደኛ ነው። ሆኖም ግን እዛን ቀን እንድንዘምር ያደረገው ምክንያት ቤተክርስቲያን የተመረቀ ነበረ፣ አዲስ ቤተክርስቲያን። ያ ቤተክርስቲያን ስመረቅ ዘምረናል፣ አገልግለናል። አጋጣሚ ለስራ ወደዛ በሄድኩበት አጋጣሚ ተወልጄም ባደኩበት ሰፈር ስለሆነ ያው በጣም ደስ ብሎን ቤተክርስቲያኑ ስመረቅ ከምር በጣም ደስ ብሎን ዘመርን አገልግለን ነበር። Comment ላይ እየተሰጠ ያለው ነገር አንዳንዱ የማይገልጸኝ ነገር ነው። ያው ብዙ comment ኦችም እያየው ነው። ስለዚህ እኔ እውነት እኔን የሚገልጹም አሉ፣ ምንነትን የማይገልጹም comment ኦችም አሉ። እኔ አንድ ለሀገር የቆምኩ ሰው ነኝ። ለህዝብና ለሀገር፣ ህዝብን ለማገልገል ሀገር ለማገልገል የቆምኩ ሰው ነኝ። ስለዚህ የነበረው ነገር መድረክ ላይ ደስ ብሎን በጣም ዘምረን አገልግለን ያለው በሚመለከተው አካል ጋር እዛው የነበረው ወረዳ አስተዳደር አዛዡ ፖሊሱም ወረዳ አስተዳደሩ በነበረው ነገር ላይ አስፈቅደን ያለው ነገር ጥይት እየተኮሰ ለበዓሉ ድምቀት ስንል ብዙ አገልግሎት ሰጥተናል። እግዚአብሔር ይመስገን። ያው የነበረው ነገር ይሄ ነው ነገሩ። By the way ለእኔም አዲስ ሆነብኝ። ትላንት አጋጣሚ ስራ ላይ ያለው ጓደኛዬ ነው ያሳየን። እሱ ሲያሳየን በጣም ገርሞኝ እውነት እንደዚህ አይነት ደረጃ ይደርሳል ብዬ አስቤ አላውቅም፣ አልገመትኩም። እንደዚህ ሲሆን ያው ለእኔም አዲስ ነገር ነው የሆነብኝ። እግዚአብሔር ይመስገን ለመልካም ነው ለበጎ ነው ብዬ ነው የወሰድኩት። የነበረው ነገር ይሄ ነው። እንግዲህ ባለኝ እንትን እንዳተበረታቱኝ አመሰግናለሁ።
እንግዲህ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። እናንተም ሀሳባችሁን comment ላይ ጻፉልኝ። ይሄ ቪዲዮ ለብዙ ሰው እንዲደርስ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ እላችኋለሁ። እወዳችኋለሁ።